سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ከቁርአን ማዕድ የተሰኘው ፕሮግራማችን ነው። ባለፈው ፕሮግራም ሱረቱ ራህማን መግቢያ ላይ ነበር የቆምነው። ኢንሻአላህ ዛሬም ሱረቱ ራህማንን እንቀጥላለን። ባለፈው ፕሮግራም ታስታውሱ እንደሆነ ሱረቱ ራህማን 55ኛውን ምዕራፍ መግቢያ እየቃኘን ነበረ። በእርግጥ ሱረቱ ራህማን አንቀጽ አንድንም አልጀመርንም። ሆኖም ግን ሱረቱ ራህማንን ለመረዳትና ለመገንዘብ ሶስት መሰረታዊ effective communications መንገዶች አሉ። ከሰው ጋር ለመግባባት ሶስት መሰረታዊ የሆኑ የመግባቢያ ዘዴዎች አሉ፣ ውጤታማና ስኬታማ የሚያደርግ። አንደኛው content ነው፣ ይዘት ነው ብዬ ነበር። ሁለተኛ style ነው ወይም ዘይቤ ነው። ሶስተኛ ደግሞ የምታናግረውን ህዝብ ማወቅ አለብህ፣ የምታናግረውን ሰዎች ማወቅ መቻል አለብህ ነው። የመካ ሙሽሪኮች stubborn የሆኑ ኔሽኖች ነበሩ። ማለትም ሱረቱ ራህማን late in መካ ነው የወረደው። መካ ነቢ ስ ሰለም ወደ መዲና ለመሰደድ 2 ዓመት አካባቢ ሲቀራቸው ነው ሱረቱ ራህማን የወረደው። እናም ሱረቱ ራህማን በይዘቱ ሁላችንም በይዘቱ፣ በአቀራረቡ፣ በ style ኡ እጅግ በጣም እኛ ልቦና ውስጥ የተወደደ ነው። This is one of the favorite surah that is closest to my heart። ለልቤ ቅርብ የሆነ የተወዳጀ ሱራ ነው ሱረቱ ራህማን። ለዛ ነው ላቀርብላችሁ የወደድኩትኝ። ሱረቱ ራህማን በአቀራረቡ فبأي آلاء ربكما تكذبان ብሎ 33 ጊዜ ደጋግማል። በጌታችሁ ጸጋ በየትኛዎቹ ነው የምታስተባብሉት እያለ ጌታ ይጠቅሳል። ይህን ያደረገበት style ኡ የደጋገመበት፣ ዘይቤውን የደጋገመበት ይህን ምክንያቱን ነግራችሁ ነበር ባለፈው ፕሮግራም። የመካ ህዝቦች ለመስማት ፈቃደኞች አልነበሩም። ቁርአንን ማጣጣል ጀመሩ። ከቁርአን ይልቅ ሌላ ነገርን ፈለጉ። ስለዚህም ለቁርአን ያላቸው ምልከታ ፍጹም የተለየ ነበረ። ቁርአንን የሚያጣጥሉ ትውልዶች ነበሩ። ስለዚህም አላሁ ዐዘ ወጀል በጌታችሁ ጸጋ በየትኞቹ ነው የምታስተባብሉት እያለ ሱረቱ ራህማን ላይ የጌታን ጸጋ፣ የእሱን infinite favors፣ የእሱን ተቆጥሮ የማያልቅ ጸጋውንና ውለታውን ያስታውሳቸው ጀመር። ነገር ግን የመካ ህዝቦች they became stubborn፣ በጣም ችክ ያሉ ነበሩ። ሱረቱ ራህማን 55ኛው የቁርአን ማዕራፍ ነው። ከሱረቱ ራህማን ቀጥሎ ያለው ሱራ 56ኛው ሱራ ሱረቱ ዋቂዓ ይባላል። አሁን እንድንግባባ የበለጠ ሁሌም ደግሜ ደጋግሜ እናገራለሁኝ፣ ቁርአን ብትይዙ መልካም ነው። ሱረቱ ራህማን 55ኛ የቁርአን ማዕራፍ ነው። 56ኛ የቁርአን ማዕራፍ ሱረቱል ዋቂዓ ነው። አሁን ሱረቱ ራህማንን አላናግራችሁም፣ ስለ ሱረቱ ራህማን አላወራም፣ በኋላ አልመጣበታለሁ። ሱረቱ ራህማንን ላስቀምጥና አሁን ስለ ሱረቱል ዋቂዓ ላወራችሁ ፈልጋለሁ። ከዛም በሱረቱ ራህማንና በሱረቱል ዋቂዓ መካከል ያለውን የሚደንቅ ታምራዊ የሆነው ግንኙነትን ላሳያችሁ ሞክራለሁ። ሱረቱል ዋቂዓ 56ኛው የቁርአን ማዕራፍ አምስት መሰረታዊ ርዕሰ ጉዳዮች ላይ ይቃኛል። እንዳትረሱልኝ። አምስት መሰረታዊ ነጥቦች አሉት የሚቃኝበት ርዕሰ ጉዳዮች በአምስት ዙሪያ ነው የሚያውጠነጥነው። የመጀመሪያው ሱረቱል ዋቂዓ ምዕራፍ 56 ከቁጥር 10 እስከ 12 ላይ والسابقون السابقون أولئك المقربون في جنة النعيم ተብለው የተገለጹ ናቸው። The first of the first፣ የመጀመሪያ የቀደሙት፣ السابقون السابقون أولئك المقربون في جنة النعيم። ሱረቱል ዋቂዓ ምዕራፍ 56 ከቁጥር 10 እስከ 12 ላይ ስለ السابقون السابقون ነው የሚያወራው የመጀመሪያው። ሁለተኛው ሱረቱል ዋቂዓ ርዕሰ ጉዳዩ ምዕራፍ 56 ቁጥር 27 ጀምሮ እስከ ቁጥር 40 ማለት ትችላለህ። وأصحاب اليمين ما أصحاب اليمين፣ ስለ የቀኝ ጓዶች ነው የሚያወራው። የመጀመሪያው السابقون السابقون፣ ሁለተኛው ደግሞ أصحاب اليمين፣ ስለ ቀኝ ጓዶች፣ የቀኝ ጓዶች የሚገጥማቸውን መልካም እጣ ፈንታ ነው የሚቃኘው ማለት ነው። ሶስተኛው ሱረቱል ዋቂዓ ርዕሰ ጉዳዩ የሚያውጠነጥነው ቁጥር 41 ላይ ይጀምራል። ምዕራፍ 56 ቁጥር 41 ላይ፣ እሱም وأصحاب الشمال ما أصحاب الشمال፣ የግራ ጓዶችን በተመለከተ ያወሳል። أصحاب الشمال የግራ ጓዶች ነው፣ የእነሱን እጣ ፈንታ ይቃኛል። አስቀድሜ እንደተናገርኩትኝ ሱረቱል ዋቂዓ አምስት ርዕሰ ጉዳይ ያለው፣ አንደኛ السابقون السابقون፣ ሁለተኛ أصحاب اليمين፣ ሶስተኛ أصحاب الشمال፣ አራተኛ ደግሞ the creations of Allah፣ የአላህ ፍጥረታት፣ አላህ ብቻ ሊያደርገው የሚችለው ፍጥረት አላህ ሊሰራው የሚችለው ነገር ብቻ፣ only Allah can do፣ አላህ ብቻ ነው መስራት የሚችለው። እሱም ሱረቱ ዋቂዓ ምዕራፍ 56 ከቁጥር 58 እስከ 59 የተጠቀሰው ነው። እርሱ ምንድነው? أفرأيتم ما تمنون፣ ወደ ሴቷ ማህፀን የምታፈሱትን የዘር ፈሳሽን አትመለከቱምን? أأنتم تخلقونه أم نحن الخالقون፣ እናንተ ናችሁ የምትፈጥሩት ወይስ እኔ ነኝ የማዘጋጀውና የምቀርጸው መፈጥረው ይላል አላህ። የእናንተ እኮ ድርሻ ማፍሰስ ብቻ ነው። በሴቷ ማህፀን ውስጥ ጽንስ እንዲዘጋጅና ጽንሱ እንዲያድግና ጽንስ እንድትጸንስ ማድረጉ ስልጣኑ፣ ኃይሉ፣ ችሎታው የእኔ ነው ይላል አላህ። ስለዚህ ሱረቱል ዋቂዓ ምዕራፍ 56 ከቁጥር 58 እስከ 59፣ ሌሎቹን ወረድ ብለን አንቀጾቹን ብትመለከቱ እስከ 70 አካባቢ ላይ አላህ ብቻ ማድረግ የሚችለውን ተግባራቶች አሉ። አላህ ብቻ ነው ማድረግ የሚችለው፣ እነዛን ተግባራቶች ይገልጻል። ስለዚህ the creations of Allah ልትሉ ትችላላችሁ። መክሉቃት የአላህ ፍጥረታት ናቸው። አላህ ሊፈጥረው ብቻ የሚችለው ነገር አሳቢቁን አሳቢቁን፣ ሁለተኛው አሳቡል የሚን፣ ሶስተኛው አሳቡ ሺማል፣ አራተኛው አላህ ብቻ መፍጠር የሚችላቸው ነገሮች፣ አምስተኛ ፈላ ኡቅሲሙ ቢመዋቂዕ ኑጁም ወኢነሁ ለቀሰሙ ለው ተዕለሙነ ዐዚም ኢነሁ ለቁርአኑል ከሪም። ሱረቱል ዋቂዓ ምዕራፍ 56 ከቁጥር 75 እስከ 83 የሚደንቅ ስለ ቁርአን ጌታ የገለጸበት መንገድ። ኢንሻአላህ ሱረቱ ራህማንን በአራት ፕሮግራሞች ስንጨርስ ሱረቱል ዋቂዓን እንመጣለን። ሱረቱል ዋቂዓ ቃል እገባላችኋለሁ፣ እንቃኛለን። ፈላ ኡቅሲሙ ቢመዋቂዕ ኑጁም ወኢነሁ ለቀሰሙ ለው ተዕለሙነ ዐዚም ኢነሁ ለቁርአኑል ከሪም የሚለውን ማለት ነው። በጣም በሚደንቅ ሁኔታ አላህ ስለ ቁርአን ታላቅነት፣ ስለ ቁርአን ግዝፈት እዚህ ስፍራ ላይ ነው አላህ የገለጸው። ስለዚህ ሱረቱል ዋቂዓ አምስት ርዕሰ ጉዳዮች አሉት። አንደኛው አሳቢቁን አሳቢቁን፣ ሁለተኛው አስሐቡል የሚን፣ ሶስተኛው አስሐቡ ሺማል፣ አራተኛው የአላህ መክሉቃት አላህ ብቻ መፍጠር የሚችለው ነገር፣ አምስተኛ ፈላ ኡቅሲሙ ቢመዋቂዕ ኑጁም ስለ ቁርአን ነው የሚያወሳው፣ ስለ ቁርአን ታላቅነት። አምስት ነጥቦች። በጣም የሚደንቅ ነገር ልንገራችሁ። ያኒ ፈተሐጀብት ያኒ ሱብሃንአላህ። ሱረቱ ራህማንም አምስት መሰረታዊ ጉዳዮች ነው ያሉት። ሱረቱ ራህማን 55ኛው ሱራ ነው። ሱረቱል ዋቂዓ 56ኛው ሱራ ነው። ሱረቱል ዋቂዓ አምስት ርዕሰ ጉዳዮች አሉት ብያቸዋለሁ። ሱረቱ ራህማንም አምስት መሰረታዊ ጉዳዮች ላይ የሚያውጠነጥን ሱራ ነው። እነዚህ አምስት ነጥቦችና ሱረቱል ዋቂዓ ላይ እንዴት እንደሚተሳሰሩ ነው ማሳያቸው። አሁን የሱረቱል ዋቂዓን እንዳትረሱ። ለመጨረሻ ጊዜ አንዴ ደግሞአለሁ። አሳቢቁን አሳቢቁን ጥግ የደረሱ ናቸው። ሁለተኛው አስሐቡል የሚን የቀኝ ጓዶች ናቸው። ሶስተኛው አስሐቡ ሺማል የግራ ጓዶች ናቸው። አራተኛው የአላህ መክሉቃት አላህ ብቻ የሚፈጥራቸው ነገሮች ናቸው። አምስተኛ ስለ ቁርአን ነው የሚያወራው። ሱረቱ ራህማን አምስት መሰረታዊ ነጥቦች ላይ ይቃኛል። አምስት መሰረታዊ ጉዳዮች አሉት። እነዚህ አምስት መሰረታዊ ጉዳዮች ምንድን ናቸው ትሉኝ ይሆናል። አንደኛ ሱረቱ ራህማን ሲጀምር አንደኛ ላይ ምን ይላል? አርራህማኑ ዐለመ አልቁርአን፣ አርራህማኑ ዐለመ አልቁርአን፣ አራህማን ቁርአንን አስተማረ። ሱረቱ ራህማን ምዕራፍ 55 ከቁጥር 1 እስከ 2 የቁርአን ታላቅነት ነው፣ የቁርአን ምንነት ነው የተገለጸው። አራህማኑ ዐለመ አልቁርአን የመጀመሪያው ስለ ቁርአን የተገለጸው። ጥሩ። ሁለተኛው ላይ አሸምሱ ወልቀመሩ ቢሁስባን ወነጅሙ ወሸጀሩ የስጁዳን፣ ስለ አላህ ፍጥረታት ማውራት ጀመረ። ሁለተኛ ስለ አላህ አሸምሱ ወልቀመሩ ቢሁስባን ወነጅሙ ወሸጀሩ የስጁዳን፣ ሱረቱ ራህማን ምዕራፍ 55 ከቁጥር 5 እስከ 7 ላይ። ስለዚህ የመጀመሪያው ስለ ቁርአን፣ ቀጥሎ ስለ አላህ ፍጥረታት። ጥሩ። ሶስተኛ ላይ ስለ ወንጀለኞች ያወራል። ስለ criminals፣ ወንጀለኞች በሚቀጥለው ዓለም ስለሚገጥማቸው ነገር። هذه جهنم التي يكذب بها المجرمون፣ ሙጅሪሞች በሚያስተባብሉት የነበረው ጀሃነም ይህ ነው ይባላሉ። هذه جهنم التي يكذب بها المجرمون ሱረቱ ራህማን ምዕራፍ 55 ከቁጥር 39 እስከ 43። ከዛም በኋላ ሱረቱ ራህማን ምዕራፍ 55 ቁጥር 46 ላይ ደግሞ ጀነት የሚገቡ ሰዎች ይነግረናል። ولمن خاف مقام ربه جنتان፣ ጌታው ዘንዳ መቆምን የፈራ ሰው ለሱ ጀነታን ጀነት ተዘጋጅቶለታል ይላል አላህ። ሁለት ጀነቶችን አዘጋጅቼለታለሁ ይላል አላህ። ከዛ በኋላ ሱረቱ ራህማን ምዕራፍ 55 ቁጥር 62 ላይ ደግሞ ወሚን ዱኒሂማ ጀነታን፣ ከዚህ ደግሞ መጀመሪያ ላይ ከተጠቀሰው ደግሞ ሌላ ጀነት አዘጋጅቻለሁኝ ይላል አላህ። ወሚን ዱኒሂማ ጀነታን ደግሞ ጀና ሁለት አይነት ጀና ነው ያለው። አንደኛው regular ጀና ነው፣ መደበኛ የሆነ ጀና። መደበኛው ጀና የቱ ነው? ولمن خاف مقام ربه جنتان፣ ማንኛውም ጌታን የሚፈራ፣ ጌታ ዘንዳ መቆምን ለሚፈራ ሰው የተዘጋጀለት ሁለት ጀና አለ። መደበኛ ጀነት ነው። ከመደበኛው ጀነት ለየት ያለ ደግሞ የሚደንቅ ጀና አለ። اللهم اجعلنا منهم፣ እዛ ከሚገቡት አላህ ያድርገን። ምን አለ? ومن دونهما جنتان፣ ከዚህ ደግሞ የተለየ ሌላ ጀነት የተዘጋጀላቸው አለ ይላል። ስለዚህ ሱረቱ ራህማን አምስት መሰረታዊ ርዕሰ ጉዳዮች አሉት። አንደኛ الرحمن علم القرآن፣ ስለ ቁርአን ነው። ሁለተኛ والشمس والقمر بحسبان፣ ስለ ፍጥረታት ነው የሚያወራው። ሶስተኛ هذه جهنم التي يكذب بها المجرمون፣ ስለ ሙጅሪሞች የሚገጥማቸውን እጣ ፈንታ ነው የሚነግረን። አራተኛ ولمن خاف مقام ربه جنتان፣ ስለ አማኞች የሚገጥማቸው ጀነት ነው የሚገልጽልን። ومن دونهما جنتان፣ ከመደበኛው ጀነት ውጪ ደግሞ ትልቁን ጀነት የሚያገኙ አሉ። ሌላ ደግሞ ጀነት አለ ይላል። አምስት ርዕሰ ጉዳይ። ታዲያ እንዴት ነው ሱረቱል ዋቂዓ ጋር የሚገናኙት ነው አሁን ነጥቡ። ያኒ ሱብሃነላህ ሱብሃነላህ፣ የሚደንቀው part ይሄ ነው። እኔ ልቤን ነው የሚሰርቀኝ፣ አላውቅም የእናንተን። ያኒ ሱብሃነላህ የሚደንቅ ነው። I lose words even to express it። ሱብሃነከ ያ ረብ፣ ቃላቶች የሉኝም ለማብራራት ራሱ ቃላቶች የሉኝም። ወላሂ በእኔ ተብታባ አንደበት ራሱ የሚገለጥ አይደለም። ታውቃለህ፣ መምህር the best መምህር፣ በነገራችን ላይ በሙያዬ መምህር ነበርኩኝ። ከህፃናት ጀምሮ እስከ ላይ ትምህርት ከፍተኛ ትምህርት ደረጃ ድረስ በተለያዩ አጋጣሚዎች ቋንቋ አስተምሬያለሁኝ። ስለዚህ መምህር ስለነበርኩኝ አውቀዋለሁኝ። መምህር ጥሩ መምህር the best መምህር የሚባለው እንዴት እንደሆነ ታውቃላችሁ? አምስት ምዕራፎችን ተማሪዎቹን ቢያስተምራቸው እንበል፣ አምስት ምዕራፎችን ቢያስተምራቸው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ድረስ ቢያስተምራቸው መከለስ ቢፈልግ፣ ፈተና ከመምጣቱ በፊት መከለስ ቢፈልግ ምርጥ መምህር ምንድን ነው የሚያደርገው? ከአንድ ነው የሚጀምረው ወይስ ከአምስተኛው ምዕራፍ? ከአምስተኛው ምዕራፍ ነው። ከአምስተኛው ምዕራፍ ይጀምራል። ከዛ አራተኛው፣ ከዛ ሶስተኛው፣ ከዛ ሁለተኛው፣ ከዛ አንደኛው እንዲያርጎ ነው የሚከልስላቸው ምርጥ መምህር ከሆነ። የሚገርምህ እንደ አላህ ምርጥ መምህር የለም። ለምን? አራሕማኑ ዐለመ አልቁርአን ብለዋላ። አራሕማን ቁርአንን አስተማረ። የሙዓለምን ድርሻ አላህ ወስዷል። የመጀመሪያው ለነቢ ስ ስለም ቁርአን ያስተማራቸው አላህ ነው። አራሕማኑ ዐለመ አልቁርአን። ስለዚህ አላህ ምርጥ መምህር ነው። ስለዚህም እንዴት እንዳስተማረን ታውቃለህ? ሱረቱል ዋቂዓ ላይ ስለ አምስት ነገሮች ነግሮን ነበር። አምስት መሰረታዊ ርዕሰ ጉዳዮች። እርሱም እነዛ አምስት መሰረታዊ ጉዳዮች አንደኛው አሳቢቁን አሳቢቁን። እስኪ የእውነት የምታስታውሱ ከሆነና የምታዳምጡኝ ከሆነ በውስጣችሁ ለራሳችሁ መልስ ስጡኝ። አንደኛ ሱረቱል ዋቂዓ ላይ ምን አለ? አሳቢቁን አሳቢቁን። ሁለተኛውስ አስሓቡል የሚን፣ ሶስተኛውስ አስሓቡ ሺማል፣ አራተኛውስ የአላህ መክሉቃት፣ አምስተኛው ስለ ቁርአን ትልቅነት ገለጸ። ጥሩ። አሁን ይህ ሱረቱል ዋቂዓ ነው። ሱረቱል ዋቂዓ የመጨረሻው ምንድን ነው ብያለሁ? ስለ ቁርአን ነው አይደል? ሱረቱ ራህማን የመጀመሪያው ሲጀምር ስለ ቁርአን ነው። አራህማኑ ዐለመ አልቁርአን። አየህ ሲከልሰው ከሱረቱል ዋቂዓ እንዴት ብሎ እንደመጣ አራህማኑ ዐለመ አልቁርአን። አምስተኛ የሱረቱል ዋቂዓ አጀንዳ የአራህማን የመጀመሪያው አጀንዳ ሆኗል። አራተኛው የሱረቱል ዋቂዓ አጀንዳ ስለ መክሉቃት ነው፣ ስለ አላህ ፍጥረታት። أفرأيتم ما تمنون أأنتم تخلقونه أم نحن الخالقون። ሱረቱ ራህማን ሁለተኛው አጀንዳ ደግሞ الشمس والقمر بحسبان والنجم والشجر يسجدان። ሱብሓነላህ ስለ አላህ መክሉቃት ነው የሚያወራው አራህማን ሁለተኛው አጀንዳ። የሱረቱል ዋቂዓ ደግሞ አራተኛው አጀንዳ ስለ መክሉቃት ነው የሚያወራው። የሱረቱል ዋቂዓ ሶስተኛው አጀንዳ ምንድን ነው? ሶስተኛው አጀንዳ ምን እንደሆነ ታውቃለህ? አስሐቡ ሺማል፣ የግራ ጓዶች። የግራ ጓዶች ምንድን ነው የሚገጥማቸው? የከሰሩ ናቸው ወይስ ስኬታማ ናቸው? የከሰሩ ናቸው። አላህ ይጠብቀን። ስለዚህ አስሐቡ ሺማል የግራ ጓዶች የከሰሩት ምን ይገጥማቸዋል? ሱረቱል አራህማን هذه جهنم التي يكذب بها المجرمون፣ ሙጅሪሞች እኮ ሲያስተባብሏት የነበረችው ጀሃነም ይህች ናት ይባላሉ። ስለዚህ ሱረቱል ዋቂዓ ምዕራፍ 56 በቁጥር በሶስተኛው ላይ የተጠቀሰው ነጥብ ሱረቱ ራህማን ሶስተኛው ላይ ታገኘዋል። ከዛ በኋላ ሱረቱል ዋቂዓ ሁለተኛው ምን ብለናል? አስሐቡል የሚን የቀኝ ጓዶች። የቀኝ ጓዶች ምን አይነት ሰዎች ናቸው? ስኬታማ የሆኑ ሰዎች ናቸው። አላህ ከነሱ ስኬታማ ናቸው። እነዚህ ሰዎች ስኬታማ ከሆኑ ምን ይጠብቃቸዋል? ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታው ዘንዳ መፍራትን መቆምን ለሰጋና ለፈራ ሰው ለሱ ሁለት ጀነትን አዘጋጅተንለታል ይላል አላሁ ዐዘ ወጀል። ሱብሓነላህ። አንደኛው ሱረቱል ዋቂዓ አሳቢቁን አሳቢቁን ኡላኢከ አልሙከረሙን ፊ ጀነት ነዒም። እነዚህ ደግሞ አሳቢቁን አሳቢቁን የቀደሙ ናቸው። እነማን ናቸው እነዚህ የቀደሙት? ነቢያቶች። እነዚህ የቀደሙት ሰለፎች።
እነዚህ የቀደሙት መልእክተኞች፣ እነዚህ የቀደሙት የእምነት አባቶች እነሱ ምን ይገጥማቸዋል? ወሊመን ምንድነው? ወሚን ዱኒሂማ ጀነታን፣ ሌላ ጀነት ተዘጋጅቶላችኋል ለእነሱ ይላል። ነብይና ነቢያቶችና መልእክተኞች የሚሆኑበት ቦታ ላይ ማንኛውም ተራ ሰው የሚሆንበት አይደለም። It's, I mean, there is a big difference. ነቢ ስ ሰለም ጀነት 100 ደረጃዎች አሏት ብለዋል። ሁሉም አንድ ላይ ነው። ሁላችንም አንድ ላይ አንሆንም፣ የተለያየ ነው። አላህ ከፍተኛውን ጀነት ላይ ሁላችንንም ያደርገን። አንድ ጊዜ ለማስታወስ ያህል ሱረቱል ዋቂዓ አምስት አጀንዳዎች አሏት። አሳቢቁን አሳቢቁን ኡላኢከል ሙቀረቡን ብሎ የገለጻቸው፣ ሁለተኛ አስሐቡል የሚን፣ ሶስተኛ አስሐቡ ሺማል፣ አራተኛው ያለ መክሉቃት፣ አምስተኛው የቁርአን ታላቅነት። ሱረቱ ራህማን ደግሞ አምስት ነጥቦች አሉት። አንደኛ የመጀመሪያው ስለ ቁርአን ነው። የመጨረሻው ከሱረቱል ዋቂዓ ጋር የሚገናኝ ነው፣ ስለ ቁርአን ስለሆነ ማለት ነው። ምርጥ መምህር ወደ ላይ ነው የሚከልሰው ብያለሁ። ስለዚህ አላህ ሱረቱ ራህማን እየከለሰልን ነው ማለት ነው። ስለ ቁርአን አጀንዳ ያወራልናል። አራተኛው የዋቂዓ አጀንዳ የነበረው ምን ነበረ? ስለ መክሉቃት ነው፣ ስለ ፍጥረታት። ስለዚህ አሸምስ ወልቀመሩ ቢሑስባን ብሎ ሱረቱ ራህማን ላይ ስለ ፍጥረት አመጣ ሁለተኛ ላይ። ከዛ በኋላ ደግሞ ሶስተኛ የነበረው የሱረቱል ዋቂዓ ምን ነበረ? አስሐቡ ሺማል የግራ ጓዶች ነበሩ። ስለዚህም ሱረቱ ራህማን ላይ ሀዚሂ ጀሀነሙ ለቲ ዩከዚቡ ቢሃል ሙጅሪሙን ብሎ ገለጠ። ከዛ ሱረቱል ዋቂዓ ላይ ሁለተኛ ክፍል የነበረው ምን ነበር አጀንዳው? አስሐቡል የሚን ነበር፣ የቀኝ ጓዶች። ሱረቱ ራህማን ላይ ምንድነው ወሊመን ኻፈ መቃመ ረቢሂ ጀነታን ብሎ ገለጻቸው። የመጨረሻው አንደኛው ዋቂዓ ላይ የተገለጸው ምንድነው? አሳቢቁን አሳቢቁን፣ እነዚህ ምን ይገጥማቸዋል? ወሚን ዱኒሂማ ጀነታን ሱረቱ ራህማን ላይ የተገለጸ ነው። ያኔ ሱብሃንአላህ እንደዚህ አይነት ውብ የሆነ የተቀነባበረ ንግግር ከእውነተኛው አምላክ ከአላህ ሱብሓነሁ ወተዓላ ዘንድ ካልሆነ በስተቀር ማን ሊናገረው በዚህ መልኩ ይችላል ነው ጥያቄው። ታውቃላችሁ ቁርአን በርካታ አይነት ታምራቶች አሉት። የትንቢት ታምራቶች አሉት፣ የተጽዕኖ ታምራቶች አሉት፣ ሳይንሳዊ ታምራቶች አሉት፣ ቋንቋዊ ታምራቶች አሉት፣ በርካታ አይነት ታምራቶች አሉት። ከዚህ በፊት እዚሁ ጣቢያ ላይ ሰርቻለሁኝ የ4 ሰዓት ፕሮግራም የሚሆን ቁርአንና ዘመናዊ ሳይንስ የሚል። ነገር ግን ሱብሃንአላህ ከቁርአንና ከዘመናዊ ሳይንስ የበለጠ ለኔ ድንቁ ታምር እንደዚህ አይነት የቁርአን ቋንቋዊ፣ የቁርአን አቀራረባዊ፣ የቁርአን መዋቅራዊ ታምራቶቹ ለኔ ልቤን ነው የሚሰርቀኝ። It's mind boggling, it's out of mind። ሱብሃንአላህ ከአእምሮ በላይ ነው፣ ከአእምሮ በላይ ነው። እናም ሱረቱ ራህማን ከሱረቱል ዋቂዓ ጋር በዚህ መልኩ ትስስር አለው ነው የምላችሁ። The people of Mecca was listen the Quran from the mouth of the Prophet sallallahu alaihi wasallam, but yet they didn't want to believe. የመካ ሙሽሪኮች ከነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ከሳቸው ነበር የሚሰሙት። ያኒ ሱብሃንአላህ አስበው እስቲ አንተ ከነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ አንደበት ቁርአን ስትቀራ በጆሮህ መስማት። ያኒ ሱብሃንአላህ በጀነት ውስጥ አላሁ ዐዘ ወጀል ይህንን ለሁላችንም አላህ ያደርግልን። የነብዩን አቀራ የነብዩ ዐለይሂ ሰላቱ ወሰላም አንደበት ላይ ሆኖ ቁርአን ሲነበብ ማዳመጥና መስማት ያኒ ሱብሃንአላህ ከዚህ የበለጠ ምን መታደል አለ? ዛሬ በምድራችን ላይ ያሉ መሻይኾች፣ ቃሪዎች ልቦናችንን ነው የሚሰርቁት ሲቀሩ። ግን ነብዩ ሰለላሁ ዐለይሂ ወሰለም ሲቀሩ መስማትስ ያኒ ከአእምሮ በላይ ነው። አላህ ይወፍቀን። የመካ ሙሽሪኮች ይሄ እድል ገጥሟቸዋል። ከነብዩ አንደበት ቁርአንን ሰምተዋል። ነገር ግን እነሱ ማመን አልፈለኩም። ይልቁንስ they became stubborn፣ በጣም ችክ ነው ያሉት። የሚገርም ችክ ስላሉ ነው ሱረቱ ራህማን የመጣላቸው። ፈቢአይ አላኢ ረቢኩማ ቱከዚባን፣ በጌታ ጸጋ በየትኞቹ ያስተባብላሉ የተባሉት እኮ ችክ ስላሉ ነው። አንዳንድ ጊዜ ሁለት ሰዎች ሲጣሉ አይተሃል? ሁለት ሰዎች እየተጣሉ አንተ መሀል ላይ ገብተህ ታረጋጋለህ እና ምን ትለዋለህ? በጣም ለተናደደው የሰው ልጅ መቼ ስንት ቁጠኛ ነው፣ ታረጋጋዋለህ። ምንድነው ተረጋጋ እንጂ እንደዚህ መሆን አይገባም። ተረጋጋ፣ calm down፣ ተረጋጋ፣ ረጋ በል እስቲ ቁጭ በል። ቁጭ ብላችሁ ብትነጋገሩ እኮ መልካም። ረጋ በል፣ ግድ የለህም፣ ረጋ በል። ስንት ጊዜ ነው ረጋ በል የምትለው? አንድ ጊዜ። ልክ አንድ ጊዜ በጣም ንዴት ውስጥ ያለ ሰው ለጸብ ሊጋበዝ ሰው፣ በተለይ ወጣቶች ለጸብ ሊጋበዙ መጥተው ተረጋጋ ስትል ኦ ተረጋ እንዴ እንትን አልኩ እንዴ ይቅርታ እንደዚህ ሆንኩ አልመሰለኝ፣ እስቲ ሻይ አምጡልኝ ሻይ እንጠጣ ቁጭ በሉ ይቅርታ ምናምን አይልህም። ስሜታዊ ነው የሚሆነው። ስለዚህ ስንት ጊዜ ነው አንተ ተረጋጋ ማለት ያለብህ? አንድ ጊዜ ነው፣ ሁለት ጊዜ፣ 10 ጊዜ፣ ምናልባት 10 ጊዜ ብለኸው ከ10ሩ አንዱ ሊሰማ ይችላል። ከ10ሩ አንዱ ሊሰማ ይችላል። ምክንያቱም የሰው ልጅ ሲናደድ አእምሮ በሙሉ ንዴቱ ይቆጣጠረዋል። ስለዚህ አይሰማህም፣ አያዳምጥህም።
የመመለስ እድሉ የጠበበ ነው። ስለዚህ አንተ መደጋገም አለብህ። ተረጋጋ፣ ተረጋጋ፣ ተረጋጋ የሚለው። የመካ ሙሽሪኮች they become stubborn፣ ቁርአንን መስማት አልፈለጉም። ነቢዩ ሰለላሁ ዐለይሂ ወሰለም ጠልቷል። በል እሳቸውን መግደል ይፈልጋሉ። የእሳቸውን ተከታዮች እያሳደዱ እየገደሉ ነው። ግማሹን ከሀገር አባረዋሉ፣ ገሚሱን ገርፈዋሉ፣ ገሚሱን አሰቃይተዋሉ፣ ገሚሱን ገለዋሉ። ያላደረጉት ያልሰሩት ነገር የለም። ይህንን ቁርአን ለማሸነፍ ያልወጡት ዳገት፣ ያልወረዱት ቁልቁለት፣ ያልፈነቀሉት ድንጋይ የለም። They become stubborn፣ ችክ አሉ። ከዛ ጌታ እነዚህ ሰዎች ችክታ ዓለም ውስጥ ስለሆነ ያሉት ተደጋግሞ ማውሳት ያስፈልጋል። እነዚህ ማስታወስ ያስፈልጋል። ተደጋግሞ አንዳንድ ጊዜ ለአጎቴ ነግሬዋለሁ፣ ሰላት እንዲሰግድ አያዎችን ቀርቼበታለሁኝ፣ ነግሬዋለሁ፣ የሚሰማ አይደለም፣ ስራ ያውጣው፣ እኔ ብቻ ስራዬን ድርሻዬን ተወጥቻለሁ ይላል አንዳንድ ሰው። አልተወጣህም፣ ድርሻ አልተወጣህም። ስንት ጊዜ ነው አላህ 33 ጊዜ እኮ ነው ፈቢአይ አላኢ ረቢኩማ ቱከዚባን፣ በጌታ ጸጋ እናንተ ሙሽሪኮች በምንድን ነው የቁረይሽ ህዝቦች የምታስተባብሉት? ስንቴ ነው ያላቸው። ስለዚህም ተስፋ መቁረጥ የሚባል ነገር የለም። እስከ መጨረሻው ድረስ ጸንተ በሰላም መንገድ መታገል መቻል ይኖርብሃል። ስለዚህ እነሱ በል እንደውም የሚታይ ነገር ፈለጉ። ቁርአንን የሚመስል ነገር ቀርቦላቸው የሚታይ ነገር ፈለጉ። They wanted to see miracles with their eyes. በአይኖቻቸው ታምራቶችን ማየት ፈለጉ። የሚገርሙ እኮ ናቸው። የመካ ሙሽሪኮችን የሚመስሉ ዛሬም በህይወታችን ውስጥ እናገኛለን። በዚህ ዓለም ላይ የሚኖሩ ልክ የመካ ሙሽሪክ አይነት style ያላቸው ሰዎች አሉ። ቁርአንም መስማት አይደለም የሚፈልጉት፣ የሆነ ታምር ማየት ይፈልጋሉ። ከእስልምና የሆነ ታምር ብታሳየኝ እኔ እስልምና ይመቸኛል ይልሃል። በጣም የሚገርም ሃይማኖት ነው፣ ግን አይገባህ ለመቀበል የሆነ ነገር አሳየኝ ይላል። የሆነ ታምር ነገር አለ አይደል? ታምር ብታሳየኝ በቃ አምኜ ይቀበላል ይላል። በዘመናችንም የመንፈስ ወንበዴዎች ከዳር እስከ ዳር ሞልተዋሉ። እንፈውሳለን፣ እናድናለን፣ ምንድን ነው አይኑ የጠፋው ምንድን ነው? ዕውራንን እናበራለን፣ ለምጻምን እናነጻለን፣ ድውያውን እንፈውሳለን፣ ሙታን እንቀሰቅሳለን። በየቦታው ተለጥፎ ታነባለን። በየቦታው ተአምር እንሰራለን የሚሉ ብዙዎች ናቸው። አንዳንድ ሙስሊሞችም ከእውቀት ማነስ የተነሳ በዚህ የሚታለሉ ብዙዎች አሉ። የእውነተኛ ሃይማኖት መገለጫ ተአምር የሚመስላቸው አሉ። እውነቱን ልንገራችሁ፣ እስልምና ምን እንደሚያስተምር ታውቃለህ? ተአምር የእውነተኛ ሃይማኖት መገለጫ አይደለም። አቡበከር ተአምር ነገር አሳይተውት አይደለም ያሰለሙት ነቢ ሰለላሁ ዐለይሂ ወሰለም። አቅል የሚቀበለው ነገር ነግረውት ነው ያሳመኑት። ጌታ አንድ ነው። End of the story፣ አለቀ። ለሱ ተገዛ፣ አለቀ። ቀላል ነገር ነው። ተአምር ምናምን ምንድን ተአምር እምነት ያጸናል እንጂ እውነትነትን አይገልጽም። በእርግጥ ካመንክም በኋላ የሆነ ታምር ስታይ እምነትን ሊጸና ይችላል። የሙሳ ህዝቦች በሙሳ ካመኑ በኋላ ተራራው ለሁለት ሲከፈል በበትር እምነታቸው ሊጸና ይችል ይሆናል። ነገር ግን ታምር የእውነተኝነት መገለጫ አይደለም። ታምር ማንም ሊሰራ ይችላል። ከርኩሳን መናፍስት ጋር ተባብሮ ሊሰራም ይችላል። ስለዚህ አትታለሉ፣ አትሸወዱ። እንፈውሳለን፣ እናድናለን። እውነተኝነት የሚገለጸው በታምር አይደለም ነው። ስለዚህ የመካ ህዝቦች ካላየን አናምንም አሉ። ለነቢዩ ሰለላሁ ዐለይሂ ወሰለም ጭራሽ ሱረቱል ኢስራ ምዕራፍ 17 ቁጥር 90 እስከ 94 ላይ እንደሚገልጽልን እስኪ ከዚህ ለጥ ካለው በረሃ የተለያዩ ዛፎች፣ የተለያዩ አትክልቶችን፣ ቅርንጫፎች ያላት ዛፎችን የሚያወጣ እስቲ አውጣ እናሳየን። ከዛ በሱ መሃል ደግሞ ምን የሚፈስ የተለያዩ የወንዝ ጅረቶች የሚፈስ እናምጣለን። እስኪ ይህንን ተራራ ወደ ወርቅ ቀይረው። ታምር ካላየን አናምንም አሉ። ታውቃለህ፣ ካላየው አላምንም የሚል እንስሳ ብቻ ነው። ካላየው አላምንም የሚል እንስሳ ነው። የሰው ልጅ ከዚህ የላቀ ነው። ለዛ ነው አራህማኑ ዐለመ አልቁርአን ያለው። ለዛ ነው አራህማን ቁርአንን አስተማረ አለ። ለምን? የሰው ልጅ ተምሮ፣ የሰው ልጅ በአቅሉ አስተንትኖ እውነት ላይ መድረስ ይችላል። የሰው ልጅ ለማመንና ለመቀበል አንድን ነገር መማር ብቻ ለሱ በቂ ነው። መስማት ብቻ ለሱ በቂ ነው። መስማት አንድ ሰው እውነትን ለመቀበል በቂው ነው። ማየት አያስፈልገውም። ለዚህ ቀላል ምሳሌ ልስጣችሁ። አዳራሽ ውስጥ ሰዎች ተሰብስበዋል። እናም አስተናጋጁ መጥቶ ክቡራትና ክቡራን፣ በዚህ አዳራሽ ውስጥ እሳት ስለተነሳ እባካችሁ በመውጫው በር በኩል ውጡ የሚል ትዕዛዝ ቢሰጥ እና እዛ አካባቢ ድመት፣ ውሻ ቢኖሩ እንበልና ድመት ውሻ አለ። ህዝቡ ሁሉ ተነስቶ እግሬ አውጭኝ ብሎ በመውጫው ሲወጣ ለምን እሳት ተነስተዋልና ለምን ሰዎቹ ሰምተዋልና ተነስተው ሲወጡ ውሻውና ድመቱ ግን ብቻቸው ቁጭ ሊሉ ይችላል። ምክንያቱም አንደኛ ውሻውና ድመቱ realize አያደርጉም፣ understand አያደርጉም፣ አይገባቸውም። የሰሙት ነገር ምን እንደሆነ አያውቁትም። ስለዚህም ይሄን እየጮኸ ነው በእነሱ አባባል። ስለዚህ ውሾቹ ቁጭ ብሎ ነው የሚያዩት። ነገር ግን ውሾቹ እሳቱን ቢያዩትስ እሳቱ እየተቀጣጠለ ወደ እነሱ እንደሚመጣ ቢያዩትስ? እንስሳ የሚያምነው ሲያይ ነው። የዚህ ጊዜ ተነስቶ ካንተ የበለጠ እግሬ አውጪኝ ብሎ የሚሮጠው ውሻው ነው። እመነኝ፣ ካንተ የበለጠ ነው የሚሮጠው። ስለዚህ እንስሳዎች ሲያዩ ነው የሚያምኑት። አሁን አጠገብ ያለውን እንደው መንደራችን ውስጥ ያለው ውሻ አንዴ በድንጋይ ልበልህ ብትለው ውሻውን አይሰማም አይደል? ቆይ አንድ ጊዜ በድንጋይ ልምታው ብለህ ለጓደኛ እንኳን ነግረኸው ማለት ነው። አንዴ በድንጋይ ልምታው መሰለኝ ይሄን ውሻ ብትለው እየሰማ ነው፣ አጠገቡ ቁጭ ብሏል። ግን እሱ ምንም መስሚያ የለውም፣ መስሚያ የለውም። በቃ ግን አጠገብህ ነው ያለው። ግን ድንጋይ አንሳና እስቲ ወደ እሱ ጠጋ በል። ከዛ በኋላ የሚያደርገውን አክታ ያለ ልትመታው እንደሆነ ይገባዋል። ስለዚህ ተነስቶ ይሮጣል። ስለዚህ ውሾች፣ እንስሳቶች ሲያሰሙ ሳይሆን እንስሳቶች ሲያዩ ነው የሚያምኑት። የሰው ልጅ በተቃራኒው ሲሰማ ያምናል። ከናዝሬት አንተ ወደ አዲስ አበባ መንገድ እየነዳህ እየመጣህ እዚህ አካባቢ ላይ የመኪና አደጋ አለና መንገድ ቀይር የሚል ሬዲዮ ላይ ብትሰማ አይ ቆይ ሳይ ነው ማምነው ብለህ አትሄድም። ይልቁንስ ሌላ exit ካለ፣ መውጫ ካለ ሌላ መንገድ ትጠቀማለህ። ለምን? ሰምተሃል፣ ከታማኝ ምንጭ ነው የሰማሁት ብለህ ታምናለህ። ሬዲዮ ነው የነገረህ። ከታማኝ ምንጭ ነው የሰማሁት፣ አደጋ አለ ተብያለሁ፣ አደጋ አለ። ቁርአንን ታማኝ ከሆነ ምንጭ ከአላህ ስብሐነሁ ወተዓላ ዘንድ ነው የመጣው። ቁርአን ሲነገራቸው መስማት አንፈልግም፣ ታምር ነው የምንፈልገው አሉ። እና ታምር ነው የምትፈልጉት? አዎ። ታምር ማየት ነው የምትፈልጉት? አዎ። የመካ ሙሽሪኮች የጠየቁት ታምር አላሁ ዐዘ ወጀል መልስ እንዴት ነው የሰጣቸው? ሱረቱ ራህማን ስለዚህ ምንድን ነው የሚሰጠው መልስ? ሌሎች ሱራዎችስ መልስ ይኖራቸው ይሆን? በሚቀጥለው ፕሮግራማችን ኢንሻአላህ የምንቃኘው ይሆናል። የሚገርመው ሱረቱ ራህማን ሁለት ክፍል አሁን ሰርተናል። ከዚህ እስካሁን ግን ሱረቱ ራህማንን አልጀመርንም። በሚቀጥለው ኢንሻአላህ ቃል እገባላችኋለሁ ሱረቱ ራህማን ምዕራፍ 55ን ከቁጥር 1 ጀምረን እንጀምራለን ብዬ ተስፋ አደርጋለሁ። አላህ ሁላችንም በሰማነው ተጠቃሚ ያደርገን፣ የቁርአን ትውልዶችም አላህ ያርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم آمين يا رب العالمين። والسلام عليكم ورحمة الله تعالى وبركاته።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ። ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።